የኢትዮጵያ ዜና አገልግሎት ኤጀንሲ ብቁና ተወዳዳሪ ሆኖ የተጣለበትን አገራዊ ተልዕኮ በአግባቡ መወጣት እንዲችል በድጋሚ ሊቋቋም ነው። ሞሪታንያ የጥላቻ ንግግሮችን ማስወገድ እንደምትጀምር አስታወቀች። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ እነኝህንና ሌሎች ዜናዎችንም ያካተተው የዜና መርሃ ግብራችን ወደ እናንተ መድረስ ጀምሯል። ከዜናዎቹ ጋር ሳምሶን አብደላ አብሬያችሁ ቆያለሁ። ወደ ዝርዝር ዜናዎቹ እንለፍ። የኢትዮጵያ ዜና አገልግሎት ኤጀንሲ ኢዜአ ብቁና ተወዳዳሪ ሆኖ የተጣለበትን አገራዊ ተልዕኮ በአግባቡ መወጣት እንዲችል በድጋሚ ሊቋቋም ነው። ይስሐቅ ቀለመወርቅ ዝርዝሩን ያቀርበዋል።
የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ ኢዜአን እንደገና ለማቋቋም በቀረበለት ረቂቅ አዋጅ ላይ መክሯል። በረቂቅ አዋጁ መግለጫ ላይ እንደተመለከተው ኢዜአ ተልዕኮውን ለመወጣት በሚያደርገው ጥረት እንደ ሀገራዊ የዜና ተቋምነቱ ስራውን ማስፋትና አቅሙን ማሳደግ እንዲችል ለማድረግ ነው እንደገና እንዲቋቋም የተፈለገው። ኢዜአ ከሌሎች የመገናኛ ብዙኃን ድርጅቶች በተለየ በዋና ዋና ሀገራዊ ጉዳዮች ላይ ብሔራዊ መግባባት እንዲፈጠር የሚያግዙ ዜናና ዜና ነክ ዘገባዎችን በስፋት መስራትና ለሀገር ውስጥና የውጭ መገናኛ ብዙኃን ማድረስ በረቂቅ አዋጁ ላይ ከተጠቀሱት የኢዜአ ስልጣን መካከል ይገኝበታል። ኢዜአ እንደገና መቋቋሙ በዋና ዋና ሀገራዊ አጀንዳዎች ላይ የጋራ መግባባትን ለመፍጠር ለሚደረገው ትግል የበኩሉን ሚና ከመወጣት ባለፈ የሀገሪቱን መልካም ገጽታ የመገንባት ተልዕኮውንም በአግባቡ እንዲወጣ እንደሚያግዘው መግለጫው ያትታል። በአዲሱ አዋጅ መሰረት ኢዜአ የራሱን አቅም ማሳደግና በገንዘብ መደጎም ብሎም ተወዳዳሪ የሚያደርገውን ገቢ የሚያስገኙ ስራዎች ላይ መሰማራት ይችላል። ይህም የተሻለ ሙያ አቅም ያላቸውን ባለሙያዎች ከገበያው ለማግኘትና ይዞ ለማቆየት እንዲሁም ምቹ የስራ አካባቢ ለመፍጠር እንደሚያስችለው ተገልጿል። ምክር ቤቱ ኢዜአን እንደገና ለማቋቋም በቀረበው ረቂቅ አዋጅ ላይ ከመከረ በኋላ ለተጨማሪ እይታ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቶታል። የኢትዮጵያ ዜና አገልግሎት ኤጀንሲ ኢዜአ ላለፉት 75 ዓመታት በተለያዩ አደረጃጀቶች እየተዋቀረ የአገሪቱ ዋነኛ የዜና ምንጭ በመሆን ሲሰራ ቆይቷል። ተቋሙ ከአዲስ አበባ በተጨማሪ በተለያዩ የአገሪቱ ክፍሎች ባሉት 38 ቅርንጫፍ ጽሕፈት ቤቶችም ወኪሎችን መድቦ ዜናና ዜና ነክ መረጃዎችን በመዘገብ በተለያዩ የመገናኛ ብዙኃን አማካኝነት ያሰራጫል።
አቶ ነቢያት ጌታቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ተሾሙ። የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አቶ መለስ አለም የኬንያ አምባሳደር ሆነው መሾማቸውን ተከትሎ አቶ ነቢያት ጌታቸው ቃል አቀባይ ሆነው ተሹመዋል። በአዲስ አበባ ሴንት ጆሴፍ ትምህርት ቤት የአንደኛና የሁለተኛ ደረጃ ትምህርታቸውን የተከታተሉት ዲፕሎማቱ ነቢያት የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን በዓለም አቀፍ ግንኙነት ከእንግሊዙ ሊድስ ዩኒቨርሲቲ ያገኙ ሲሆን በኮሪያ ዩኒቨርሲቲም የኮሪያን ቋንቋ አጥንተዋል። ከ1985 ጀምሮ በውጭ ጉዳይ ሚኒስቴር፣ በሚኒስትሮች ምክር ቤትና በተለያዩ ሀገራት በሚገኙ የኢትዮጵያ ኤምባሲዎችና በአፍሪካ ሕብረት በዲፕሎማትነትም አገልግለዋል። አቶ ነቢያት በውጭ ጉዳይ ሚኒስቴር ለበርካታ ዓመታት ያገለገሉ ሲሆን በዲፕሎማሲ ልምድ አካብተዋል። በሚኒስቴር መስሪያ ቤቱ የሰሜን አሜሪካ፣ ደቡብ አሜሪካና ካሪቢያን ጉዳዮች ዳይሬክተር ሆነውም አገልግለዋል። በካናዳ የኢትዮጵያ ኤምባሲ የፖለቲካና የኢኮኖሚ ትብብር አማካሪ፣ በስዊድንና በኮሪያ የኢትዮጵያ ኤምባሲዎች የፖለቲካ ዴስክ ዲፕሎማትም ነበሩ። የሰራተኛና ማህበራዊ ጉዳይ ሚኒስቴርና ዩኒሴፍ በማህበራዊ ጥበቃ ስራዎች ያላቸውን ትብብር አጠናክረው እንደሚቀጥሉ አስታወቁ። የሰራተኛና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በኢትዮጵያ ከዩኒሴፍ ተወካይ ሚስ ጂሊያን ሜሎስ ጋር በጽህፈት ቤታቸው ተወያይተዋል። ሚኒስትሯ ተወካዩን ባነጋገሩበት ወቅት ዩኒሴፍ በተለይም በማህበራዊ ጥበቃ ረገድ ዋና ከሚባሉ የሚኒስቴር መስሪያ ቤቱ የልማት አጋሮች አንዱ መሆኑን ጠቁመው ተቋሙ እስካሁን ላደረገው ድጋፍ በማመስገን ትብብሩን አጠናክሮ እንዲቀጥል ጠይቀዋል። በተጨማሪም ተቋማቱ በጋራ በሚያከናውኗቸው ተግባራት ዙሪያም ምክክር አድርገዋል። ሚኒስትሯ አያይዘውም ወደፊት በዩኒሴፍ የሚደረጉ ድጋፎችና የትብብር ስራዎች ሴቶችን ማዕከል ያደረጉና ለሴቶች የስራ ዕድል የሚፈጥሩ መሆን እንዳለባቸው ገልጸዋል። ሚስ ጂሊያን ዮሴፍ በበኩላቸው ዩኒሴፍ ከሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር ያለውን ግንኙነት በማጠናከር ስራዎችን በጋራ ለመስራት ዝግጁ መሆኑን ገልጸዋል። የማህበራዊ ጥበቃ ስራዎችን በተሻለ መልኩ ለመቀጠል የማህበራዊ ጉዳይ ሰራተኞችን ማሰልጠን እንደሚያስፈልግ የጠቆሙት ሚስ ጂሊያን ለዚህም ዩኒሴፍ በቀጣይነት ድጋፍ እንደሚያደርግ መግለጻቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያስረዳል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ሞሪታንያ የጥላቻ ንግግሮችን ማስወገድ እንደምትጀምር አስታወቀች። ዝርዝሩን ማርታ ታሪኩ ታቀርበዋለች።
የሀገሪቱ ፕሬዚዳንት ኦልድ አብዱልአዚዝ በሞሪታኒያ እየታዩ ላሉ የዘር ግጭቶች የጥላቻ ንግግሮች ምክንያት ሆነዋልና ከዚህ በኋላ እርምጃ እንወስዳለን ብለዋል። ከፕሬዚዳንቱ የተሰማው ማስጠንቀቂያ አረብ በርበርስና ሀረቲንስ በተባሉ የሀገሪቱ ጎሳዎች መካከል የሚታዩትን የጎሳ ግጭቶች ለመቅረፍ ያቀዱትን ዘመቻ አንድ ብለው መጀመራቸውን የሚያሳይ መሆኑም ተነግሯል። ፕሬዚዳንቱ የምዕራባዊ አፍሪካ ሀገራት የጎሳ ጥላቻን ለማጥፋት ያቀዱትን ሰላማዊ ጉዞ እንዲደግፏቸውም ጥሪ አቅርበዋል። ከጥላቻ ንግግር በስተጀርባ ያሉ ሰዎች አናሳ ናቸው፣ ግን ለዛሬ ሳይሆን ለነገ ስንል መርዛቸውን ልናስቆም ይገባል ሲሉ ፕሬዚዳንት አብዱልአዚዝ በአጽንኦት ተናግረዋል። በተጨማሪም ፕሬዚዳንት አዚዝ በሀገር ውስጥም ሆነ በውጭ ሆነው እንደ ዋትሳፕ ባሉ ማህበራዊ ሚዲያዎች በአረብ በርበርስና ሀረቲንስ ማህበረሰብ መካከል ግጭቶችን ለመፍጠር የሚሰሩ አካላትም ከድርጊታቸው እንዲቆጠቡ ጥሪያቸውን አቅርበዋል። አረብ በርበርስ አረብና በርበርስ ከተባሉ ሁለት ጎሳዎች የተገኘ ጎሳ ሲሆን ሀረቲንስ ደግሞ አናሳ ቁጥር ያለው የሞሪታኒያ ማህበረሰብ ነው። ሞሪታኒያ 4.4 ሚሊዮን የሚጠጋ ሕዝብ ያላት መሆኑን የዘገበው አልጀዚራ ነው።
ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜናዎች እነኝህን ይመስላሉ። ሳምሶን አብደላ አብሬያችሁ ቆይቻለሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።